بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና ሙስሊም እህቶቼ፣ በያላችሁበት ውጭ አገርም ያላችሁ አገር ውስጥም ያላችሁ የአላህ ሰላም እዝነቱ ይድረሳችሁ በማለት ኢንሻአላህ ወደ ዛሬው ትምህርት እንገባለን። የዛሬው ትምህርት የሚሆነው ከይፈ ነስተቅቢሉ ረመዳን፣ ረመዳንን እንዴት እንቀበል የሚል ነው ማለት ነው። ረመዳን መጥቷል ከፊት ለፊታችን ማለት ነው። ዛሬ ሻዕባን 13 ነው። ስለ ረመዳን የቀረው በጣም ጥቂት ቀናቶች ናቸው የቀሩት ማለት ነው። ስለዚህ ይህንን ረመዳን እያንዳንዱ ሙስሊም ፊል ዓለም ማለት ነው እንዴት መቀበል እንዳለበት ማወቅ ይኖርበታል ማለት ነው። እኔም ለዚህ ነው መቼም ከፊት ለፊታችሁ ቁጭ ብዬ እየተናገርኩ ያለሁት ማለት ነው። ስለዚህ ጃአ ሸህሩ ረመዳን ቢልበረካት፣ ሸህሩ ሲያሚ ቢልበረካት። ይህ ረመዳን ወር የጾሙ ወር በረካን ሁሉ ይዞ ከአላህ ዘንድ ማለት ነው ወደኛ እየመጣ ይገኛል ማለት ነው። ወደኛ እየመጣ ይገኛል። ስለዚህ ከይፈ ነስተቅቢልሁ፣ እኛስ እንዴት ነው የምንቀበለው ይህንን ወር? ይሄ ሊሰመርበት የሚገባ ነገር ነው ማለት ነው። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩበሽሩ አስሓበሁ ቢቅዱሚ ረመዳን። ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን ከመምጣቱ በፊት፣ ረመዳን እየመጣ ባለበት ሰዓት ወይም እየተቃረበ ባለበት ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹን ሰብስቧቸው ያበስሯቸው ነበረ። ያበስሯቸው ነበረ። ምንድን ነው የሚያበስሯቸው? የረመዳንን መምጣት በመንገር ያበስሯቸው ነበረ። فعن أبي هريرة رضي الله عنه قال كان النبي صلى الله عليه وسلم يبشر أصحابه يقول قد جاءكم شهر رمضان شهر مبارك كتب الله عليكم صيامه። ለሰሃቦቻቸው ነቢዩ ሰለላሁ ዐለይሂ ወሰለም ያበስሯቸው ነበረ። ረመዳን ወር መጣላችሁ፣ የበረካው ወር መጣላችሁ። የዚህንን ወር መጾም አላህ ግዴታ አድርጎባችኋል። ይህንን ወር መጾም አላህ ግዴታ አድርጎባችኋል። ፊህ ቱፍተሑ አብዋቡል ጂናን፣ በዚህ ወር ውስጥ የጀነት በሮች ይከፈታሉ፣ አንድም አይዘጋም። ወቱግለቁ ፊህ አብዋቡል ጀሂም፣ የጀሃነም በሮች በዚህ ወር ውስጥ ይዘጋሉ፣ አንድም አይከፈቱም። ወቱግሉ ፊህ ሸያጢኑ፣ እንደዚሁ ደግሞ ሸይጣኖቹ ተለቃቅመው በያሉበት ዓመቱን በሙሉ ስራ እንዳትሰሩ፣ እንዳትሰግዱ፣ እንዳትዘክሩ፣ እንዳትቀሩ ሲያደርጓቸው የነበሩት፣ ሲያወናብዷቸው የነበሩ ሸይጣኖች ደግሞ እንደዚሁ በዚህ ወር ምክንያት ወይም ሰበብ መልካም ስራ እንዳትሰሩ እንዳያደናቅፏችሁ ለእናንተ ታስቦ ሸይጣንም ይታሰራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፊህ ለይለቱን ኸይሩን ሚን አልፊ ሸህሪን፣ እንደዚሁ በዚህ ወር ውስጥ ትልቅ የሆነች ሌሊት አለች። እች ሌሊት ከ1000 ወር ዒባዳ ተቀባይነት ካለው አላህ ዘንድ ማለት ነው፣ ተቀባይነት ካለው ከ1000 ወር ዒባዳ የበለጠ ምንዳ የምታስገኝ አንድ ትልቅ ሌሊት አለች አሉ ነቢዩ ይሏቸው ነበር ማለት ነው። መን ሐሩመ ኸይረሃ ሐሩመል ኸይረ ኩለሁ። የዚህችን ሌሊት ኸይር ያጣ ሰው፣ አላህ ይወፍቀን። የዚህችን ሌሊት ኸይር ያጣ ሰው ኸይር የተባለ ሁሉ አጥተዋል ብለው ይሏቸው ነበረ ማለት ነው። ምን ማለት ነው ይሄ? ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ያዘጋጇቸው ነበረ፣ ለመልካም ስራ ያነቃቋቸው ነበረ። ከእንግዲህ በኋላ መተኛት የለባቸው።
ከእንግዲህ በኋላ ለወንጀላችሁ ማራገፊያ የሆነ ወር ስለመጣ፣ ከወንጀላችሁ የሚያጥባችሁ ወር ስለመጣ፣ አላህ ዘንድ ያለውን ደረጃችሁን ከፍ የሚያደርገው ወር ስለመጣ፣ የአላህ እንግዳ ወደ እናንተ ስለመጣ ይህንን ወር ለመቀበል ራሳችሁን አዘጋጁ። መቀበል ብቻ አይደለም፣ እንደዚሁ ደግሞ ረመዳን ውስጥ የሚሰሩ መልካም ስራዎች ላይ ለመሳተፍ ከአሁኑ ነይቱ፣ ቃል ግቡ፣ ውስጣችሁን አሳምኑ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይሏቸው ነበር፣ ለሰሓቦቹ ማለት ነው፣ ያበስሯቸው ነበረ። ስለዚህ ከዚህ ሐዲስ ምን እንማራለን? ሰዎችን ማብሰር እንደሚቻል ወይም ሱና እንደሆነ፣ ለምሳሌ ጎረቤቶቻችን፣ ዘመዶቻችን፣ የመስጊድ ጀማዓ እንደዚሁ ረመዳን ሳምንት ቀርቶት ላያውቁ ይችላሉ። ወይም ደግሞ ረመዳን ሳምንት እንደቀረው ቢያውቁም ደግሞ ረመዳን ውስጥ ያሉ መልካም ስራዎች ላይ መሳተፍ እንዳለባቸው ላይገነዘቡ ይችላሉ። እነኝህን ሰዎች ማነቃቃት፣ ከቤተሰብ ጀምረን ማነቃቃቱ፣ ማነሳሳቱ፣ ለመልካም ስራ ማዘጋጀቱ በጣም ተፈላጊና ተወዳጅ አጅር የሚያስገኝ ነገር ነው ማለት ነው። ሁላችንም ይህንን መንገድ ይዘን ሰዎችን ልናበረታታ ይገባል ማለት ነው። ሌላው ረመዳን ከመግባቱ በፊት ከምናደርጋቸው ነገሮች መካከል ትልቁ ምንድን ነው? እሱ በአላህና በእኛ መካከል ያለውን ቅሬታ ወይም ኩርፊያ ወይም ቁጣ ማስወገድ ነው ማለት ነው። አላህ ሱብሓነሁ ወተዓላ በተለያዩ መንገዶች እኛ ሳናውቅ ማለት ነው በሸይጣን ምክንያት፣ ሸር ምክንያት፣ በነፍስያ ተተብትበን ተሸንፈን አላህን ሊያስከፋን ሊያስቆጣ የሚችል ወንጀል ልንፈጽም እንችላለን። በዛ ሰዓት አላህ ሱብሓነሁ ወተዓላ በእኛ ላይ ሊቆጣ ይችላል ማለት ነው። እኛ ባላወቅነው መንገድ ማለት ነው። ስለዚህ ለማንኛውም ወንጀል፣ በምላስ ለሚሰሩ ወንጀሎች፣ በጆሮ ለሚሰሙ ወንጀሎች፣ በአይን ለሚታዩ ወንጀሎች፣ በምላስ ለሚወሩ ወንጀሎች፣ በአጠቃላይ አመቱን በሙሉ ለሰራነው ወንጀል ተውበት አድርገን፣ ሸርጡን ያሟላ ተውበት አድርገን ወደ አላህ መመለስ እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ ቀዳሚው ስራችን ረመዳን ሲመጣ ቀዳሚው ስራችን አተውባ፣ አተውበቱ ህየ አርሩጁዕ ኢለላሂ ተዓላ። ተውበት ማለት ወደ አላህ መመለስ ማለት ነው። ከጥፋትህ ጥፋትህን አምነህ፣ ወንጀለኛ እንደሆንከ አምነህ፣ አላህ ደግሞ ወንጀሎችን ሁሉ መሃሪ እንደሆነ አምነህ አረጋግጠህ ሸርጡን የተውበትን ሸርጥ አሟልተህ ወደ አላህ መመለስ ማለት ነው። ለወንድም ለሴትም ለሁሉም ተውበት ያስፈልጋል ማለት ነው። ተውበት አድርገን ጌታዬ ሆይ ይኸው እኔ አውቄ ይሁን ሳላውቅ ወንጀል ፈጽሜ ነበረ። ስለዚህ ይኸው የተከበረው ወር መጥተዋል። የአንተ እንግዳ የተባለው ወር መጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ወር መጥተዋል። ስለዚህ ለዚህ ወር በዚህ ወር ምክንያት ከወንጀሌ አጥራኝ፣ ወንጀሌን ማረኝ ብለን ማለት ያለብን አሁን ነው፣ ረመዳን ሳይገባ ማለት ነው። ስለዚህ ተውበት የሚያደርግ ሰው ነቢዩ ሲናገሩ ሰለላሁ ዐለይሂ ወሰለም ምንም ወንጀል እንደሌለበት ነው ነቢዩ ሰለላሁ ዐለይሂ ወሰለም። እና ስለዚህ ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። ነክተፊ ቢሀዘል ቀድር ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ።